እንዴት ነሽ? ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
እኔ ባላደራው እባላለሁ። እስቲ ሰዎች ደግሞ ያው ጠቁመውኝ ነው አንቺን ጋር የመጣሁት፣ ሰዎች አደራ ልከውኝ ነው። ግን ደግሞ በደንብ ያለሽበትን ሁኔታ ሰዎች እንዲረዱ እስቲ ምን እንዳጋጠመሽና የሆንሽውን ነገር ንገሪን።
ኩላሊቴን ድንገት ሳላስበው ነው ያመመኝ። ኩላሊት ሁለቱ ኩላሊቶቼ አይሰሩም እና በኮሪያ ሆስፒታል ነው የምታጥበው እና ብዙም ምንም ነገር የለኝም። በቃ ሰው ምናምን እየረዳኝ ነው የምጠቀመው። ዛሬ ራሱ ቀርቼ ነው አልሄድኩም። ዓርብና ሰኞ ነው የምታጠበው። ዛሬ ግን ቀርቼ ነው። እሷ እመቤቴ ራሷ ተጣበኝ እንደው ችግሬን አይታ ብዬ እሷ ጋር ሄድኩኝ። እና ምንም ነገር የለኝም እኔ እግዚአብሔርና እግዚአብሔርን አምኜ ነው የምኖረው።
አይዞሽ። ምን ያህል ጊዜ ሆነሽ በዚህ?
3 ዓመት።
3 ዓመት።
እግሬ ራሱ አልሄድም እያለኝ ነው። እግሬ ራሱ አሁን አልሄድም እያለኝ ነው። ለእግሬ መድኃኒት ተሰጥቶኛል፣ ግን በቃ አያስሄደኝም። እዛም ሲሄድ በግድ ነው የሄድኩት። አልቀርም እሷ ደጅ ብዬ ነው።
አሁን ከቤተ ክርስቲያን ነው የመጣሽው?
አዎ፣ እዛ ደርሼ መጥቼ እዚህ ጋር ጠበቅኩ አንተ።
አጠገብሽ ሆነው የሚያግዙሽ የሚረዱሽ ሰዎች አሉ?
አይ ምንም ነገር የለም። አንዳንዴ ከሰው በቃ ከውጭም አንዳንዴ ባለፈው የሆነች ፎቶዬን ወስዳ አስተባብራለኝ ላከችልኝ ነበር። ከሱ ሰው እየረዳኝ ነው።
Dialysis ስታደርጊ ምን ያህል ነው ታውጪው ወጪ ለ dialysis?
ለአንዴ አንዴ ለምከፍለው 7500 ብር ነው አሁን የተደረገበት ተጨመረብን። አሁን እኮ እንትን ጨምረዋል ብለው 6500 ብር ነበር፣ አሁን 500 ብር ጨመረብን። 7500 ብር ነው። ከዛ መሳፈሪያ አለ። ከዛ ደግሞ በእግሬ ይደክመኛል። እኔ በእንትን አልመጣም፣ በራይድ ስለሌለኝ በታክሲ ነው የምመጣው። ከዛ በጣም ድክም ይለኛል፣ ሰውነቴን ሁሉ ያመኛል። ስልክ ከዛ መገናኛ፣ ከመገናኛ ሳሪስ፣ ከሳሪስ ካቦ እዚህ ድረስ በታክሲ ነው የምመጣው። ከዛ ደግሞ በእግሬ ወደ ቤት እሄዳለሁ። Dialysis አድርጌ ማለት ነው። በጣም ሰቃያለሁ። ግን ምን ላድርግ? ምንም ለማድረግ አልችልም። እግዚአብሔር ያመጣብኝን እሱ።
ሕክምና ላይ ለማግኘት ምን የተባለው ነገር አለ? ወደ ውጭ ለመታከም ወይስ ገና ነው?
አይ ወንድም ነበረኝ። ወንድሜ ሊሰጠኝ ስል ሁለት እኛን ያሳደጉ ቤተሰቡ ሌሎች ናቸው። እናትና አባታችን የሉም ነበረ። ያሳደጉን አጎታችን ነበር። እሱ በአጎቴ ነው የሚጠራው። እኔ ደግሞ በእናቴ እና በአባቴ ስለምጠራ እዛ በቃ አባታችንና እናታችን ስለሚለያይ አይቻልም አሉ። አንድ አባት አንድ እናት ነው። እውነታውን የምታውቁት እናንተ ናችሁ። ስለዚህ አይቻልም አሉ። ከዛ ብርም ደግሞ የለንም እኛ 4 ሚሊዮን ምናምን የሚያስፈልግ እዛ ስትሄድ። ስለዚህ ዝም ብዬ እየታጠብኩ ነው። አንዳንድ ቀን እየቀረሁ አንዳንድ ቀን ያለኝ ጊዜ እየሄድኩ አሁን አርብና ሰኞ ነው 3 ቀን ነበር። የሮቡን ተውኩት፣ አልቻልኩም። ሰኞና አርብ ነው የምሄደው። አሁን ሰኞ እሄዳለሁ ብዬ ነው ያሰብኩት እንደ እግዚአብሔር ፍቃድ።
መልካም እሺ። ያው እኔ ቅድም እንደነገርኩሽ ባላደራው እባላለሁ። እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እርዳታ ለሚያስፈልጋቸው ሰዎች አደራ አድረስ እያሉ ይልኩኛል እና አንዲት እህታችን አመለ ትባላለች። እሷ 15 ሺህ ብር፣ ሌላው ደግሞ ቀሪው 10 ሺህ ብር ደግሞ የ50 50 ብር challenge የሚላልና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች 50 ብር አዋጥተው ነው 25 ሺህ ብር ነው። እነሱን አመስግኛቸው።
አሁን የለኝም። እግዚአብሔር መድኃኔዓለም ክርስቶስ እኔ እንዳሰባቸው እመብርሃን ዛሬ ኪዳነ ምሕረት የዓመቷ ናት። በሁለት እጇ እፍስ አድርጋ ትስጣችሁ። ጭንቀቴ ላይ ነው የደረሳችሁልኝ። ምንም የለኝም ነበር ቦርሳዬ ውስጥ ራሱ ታካፈል። እመብርሃን እሷ ላይ ታምላክ አመለዬ ልጆችሽን ታሳድግልሽ፣ እድሜና ጤና ይስጥሽ እህቴ። እኔን እንዳሰብሽኝ የፍቅር እናት ወላዲተ አምላክ ታስብሽ፣ በሁለት እጇ ይዛ ትስጥሽ እናቴ። እንደ ችግር የደረስሽልኝ እመብርሃን ትስጥሽ፣ ጤናችሁ ትስጣችሁ። እኔ እንዳሰባችሁ የዓለሙ ቤዛ ያስባችሁ፣ በመልካም ነገር ያስባችሁ በልልኝ። አንተንም እግዚአብሔር ይስጥህ። እኔን አስበህ እዚህ ድረስ ስለመጣ እመብርሃን ሁሉ ያሰብከውን ታሟላለህ። እኔ ግን እነሱንም በጣም አመስግንልኝ። እግዚአብሔር በእኔ ያጎደላችሁትን እግዚአብሔር እጥፍ አድርጎ ይስጣችሁ፣ እድሜና ጤና ይስጣችሁ በላቸው።
እሺ አይዞን። እንግዲህ ምናልባት ይህንን ቪዲዮ የሚያዩ ሰዎች አንቺ መርዳትና ማገዝ ከፈለጉ ስልክ ቁጥርሽንና ባንክ account ካለሽ ንገሪ።
እሺ፣ ስልክ ቁጥሬ 0912 72 32 65 ነው። በጣም ትሰቃያለሁ። በጣም ስቅየት ብሎኛል። የቤት ኪራይ በዚህ ላይ 500 ብር 5000 ብር አለብኝ የቤት ኪራይ የምከፍለው። ትንሽ ከባለቤቴ ጋር ተጣላን። አሁን ሲያመኝ እሱም በቃ እንትን አለ ሰለቸው መሰለኝ። በቃ ከቤት እንድወጣ አደረገኝ። ተጣልተን ትንሽ በቃ እስከ መቼ ድረስ ነው ኬት አመጣለሁ እኔ ብር ምናምን ስል በቃ ተከራይቼ ወጣሁ። 5,000 ብር ነው የምከፍለው። እና እሱ እግዚአብሔር ያስባችሁ፣ እድሜና ጤና ይስጣችሁ። እኔ እንዳስባችሁት በላቸው።
ከባለቤትሽ ጋር አንድ ላይ አይደላችሁም? አሁን?
አይደለም። በቃ እሱ ሰለቸው ስል 3 አመት ሙሉ እኔ ኬት አመጣለሁ ምናምን ብሎ ቤተሰቦቼ ደግሞ የእናትና አባቴ እንዳልኩ የለው ያሳደጉ ምናምን ናቸው ያሉት።
ልጆች አልወለዳችሁ?
አልወለድንም። 19 ዓመታችን ነው። በመጀመሪያ በ3 ዓመት በእንትን በጓደኝነት፣ ከዛ ደግሞ በ2001 ደግሞ ተጋባ። በ98 ተገናኝተን በ2001 ተጋባ። 16 ዓመታችን ነው። ከዛ ጋር 19 ዓመታችን ነው። ግን እሱ በቃ ፈራ። ከዚህ ወዲህ ከየት አመጣለሁ ምናምን ብሎ በቃ መነጋገር ክፉ ነገር ሲናገር ምናምን፣ እኔ ደግሞ ከበሽታው ጋር አልቻልኩትም በጣም እና ወጣሁ ከቤት። ወጥቼ አሁን እዚህ ጋር እዚች ጋር በዚች ጋር ሄደ ብሎ እንደውም ቤት የምትመጣ መስሎኝ ነበር። 5,000 ብር ተከራይቼ ነው የምኖረው። አልቻልኩትም። እሱም ተከራይቼ አንዳንድ ሰዎች ይከፍሉልኛል። ይህንንም ደግሞ 7,000 በ2 ቀን እኮ ስንት ነው? 14,000 ምናምን ነው የምንከፍለው የዳያሊሲስም ራሱ። በዚህ ላይ ደግሞ የምትመረመረው አለ። በጣም ብዙ ነው የምትመረመረው። መድኃኒት የምገዛበት በጣም ውድ ውድ ነው። እዛ ኮሪያ ደግሞ ውድ ነው። ከውጭም ስንገዛ ውድ ነው። ምርመራ አለ፣ በጣም ውድ ነው። እና እግዚአብሔር እሱ ያሰበኝ መድኃኔዓለም።
አይዞሽ፣ እግዚአብሔር አለ፣ ለበጎ ነው።
እግዚአብሔር አለ። ግን ይህን የሰጠኝ አምላክ እሱ ምንም እንደሌለኝ ሰው ያውቃል።
እግዚአብሔር
እግዚአብሔር አምላኬ መድኃኔዓለም እሱ ምሕረቱን ያምጣልኝ። እኔ ምንም አልልም።
አይዞሽ፣ አይዞሽ፣ እግዚአብሔር ይምርሻል።
እሱ ይማረኝ።
አይዞሽ።
መብርሃን መወዳት በጣም መወዳት መብርሃን ወላዲተ አምላክ እሷ ከልጇ ታማለች። የምችለው አይደለሁም። እኔ እንኳን እኔ ቀርቶ በጣም ሀብታም የድሃዋ ቀርቶ ሀብታም ምንም ነገር የሌላቸው ያላቸው አይችሉትም። በሽታው በጣም ብር ብቻ ነው የሚፈልገው። ይህን ስለላኩ በጣም አመሰግናቸዋለሁ። እድሜና ጤና ይስጣችሁ። በቤታችሁ ዘመን ያሰባችሁት ሁሉ ይሳካላችሁ በልልኝ። አንተም እድሜና ጤና ይስጥ ለእኔ ብለህ እንደዚህ ለፍተህ እዚህ የመጣህ መብርሃን ጤና እድሜ ይስጥህ። አሰብከው ይሳካልህ። የኔ ምንም
አሜን። አይዞሽ በቃ ሸኝሽ የት ነው? ሩቅ ነው ቤትሽ?
ቤቴ እዚህ ነው፣ ግን ተመልሼ ኪዳነ ምሕረት ቤት ደስ ይለኛል። ጸበል ጠበቃለሁ ብዬ አስቤ ነበር። በቃ ወደ ቤቴ ልግባ ነው መሰለኝ።
ቅርብ በዚህ ነው።
አዎ ተው፣ ችግር የለውም ባባዬ፣
ችግር የለም። ለእኔ ችግር የለውም አዎ ችግር የለውም።
አይደለም? መብርሃን ወላዲተ አምላክ የምሕረት እናት እሷ ጸጋ ትስጥህ፣ ጉልበቶች ይባረኩ።
አሜን። እሺ እግዚአብሔር ካንቺ ጋር ይሁን።
አመስግንልኝ፣ በጣም አመስግንልኝ። እንደው እግዚአብሔር ይርዳኝ። እንደው አንተም አትርሳኝ።
እሺ
እውነት አትርሳኝ። ምንም አልቻልኩም። በእናትህ ምንም ነገር እና አትርሳኝ።
እሺ እግዚአብሔር ይማርሽ። እሺ መልካም ጊዜ። ቻው።
ሰላም ሰላም ግባ። ወላዲተ አምላክ ከፊት ትሁንልህ።
አሜን አሜን። እሺ ቻው። ቀስ በል።
ሰላም ግባ።
እሺ ቻው። እሺ እሺ።